ሰላም ውድ ቤተሰቦች፣ ዛሬ በአዲስ እና ደስ በሚል እንግዲህ በሁለት ቪዲዮ ነው የመጣሁት። አንዱ ያው በእንቁጣጣሽ አከባበር በ prank ነው የመጣሁት። እንግዲህ አብርሽን ኤፍሬምና ሩታ prank አድርገውታል። ሁለተኛው ደግሞ ለሚ ጥሩ ነገር ነው የሰራችው። እንግዲህ በአዲስ ዓመት በእንትን በጎርፍ የተፈናቀሉ፣ በመሬት እንትን የተፈናቀሉትን እነሱን እንግዲህ ዛሬ እዚህ እንደምታዩት እርዳታ ሰብስባ ይዛ ሄዳ ከእነሱ ጋር ነው ያሳለፈችው። እንግዲህ ለሚ በርቺ፣ ለዚህ ቀን እንደዚህ እንትን ከማለት እንደዚህ ማክበር ይሻላል ብዬ ነው እኔ የማስበው። ማለት ስንት የተቸገሩ ወገኖች አሉን። እኛ የራሳችንን ደስታ ብቻ አይደለም፣ ለሰውም እንትን ማለት አለበት፣ ለሰውም መቸገር አለብን ብዬ ነው የማስበው። በድጋሚ እንኳን አደረሳችሁ ብያለሁ። እንግዲህ ያው አዲስ ዓመት አለፈ ማለት ነው። እና ምንም ነገር ተንግዲህ የምንስራበት ብዬ ነው ተስፋ የማደርገው እኔ ማለት ነው። የተቸገሩ ወገኖቻችንን አንዳንዴ ብንጎበኛቸው፣ እንደዚህ ዩቲዩብ ከሚከፍላችሁ ምን ከሚላችሁ ትንሽ ትንሽ እንኳን እያዋጣችሁ ብትረዱ ተከፋዮች ማለት ነው። እኛን እንኳን ዩቲዩብ አይጨምርም። እግዚአብሔር ተፈቀደ በራሳችን ተንቀሳቅሰን እግዚአብሔር ቢፈቅድ እንደሱ ብናደርግ እንጂ። እና በጣም ደስ በሚል ሁኔታ እንግዲህ እነ ሩታን ባሩን ፏፏ እያረጉት ነው። እንግዲህ ፏ ፏ ፏ አድርገውታል። እነ ሩታ አድምቀውታል ማለት ነው። እነ ኤፍሬም፣ እነ ሩታ፣ እነ አብርሽ እንግዲህ ጎረቤት ሰው ጠርተናል ብለው እንትን ሲሉ እንግዲህ prank አድርገውታል። አብርሽ በጣም ነው የተናደደው። ቄጠማ ወርውሮባቸው ነው የሄደው። ያው እንግዲህ prank ነው ሲሉት ተመልሷል ማለት ነው። እና አንዳንዴ እንግዲህ በአመት በዓል prank ጥሩ አይደለም። አስደንግጣችሁታል። እሱ ሰው ሰብስቤ ያለ ብሎ እናንተ ደግሞ የምን ሰው ብላችሁ እንደዚህ አድርጋችሁታል። እና አንዳንዴ ይከሰታል ግን። እና ወይ ሀይሚ ራሷ እንግዲህ ከሙቪ ጋር ነው እንግዲህ አመት በዓልን ያከበረችው ማለት ነው። ሀይሚ ለምን እንዳልመጣች አብርሽ ጋር ግን አልገባኝም። ለምን ሙቪና ሀይሚ እንዳልመጡ አልገባኝም። እንግዲህ ከሙቪ ጋር ነው ሲያከብሩ የነበረው ማለት ነው። እንግዲህ ነገ ሊመጡ ይችላሉ፣ አይታወቅም። ዛሬ ግን ሙቪ ጋር ብቻዋን ነው ያከበረችው እና ያው ኤፍሬምም ከወንድሙ ጋር ነው ያከበረው ማለት ነው። እንግዲህ ውጭ እንዝናናለን ብለው prank አድርገውታል። እንግዲህ ለሚም ወደ ለሚ ሳይሄድላቸው ደግሞ ለሚ የሰራችው ስራ በጣም ደስ በሚል ስራ ነው። እንግዲህ ለሚ እግዚአብሔር ይስጥሽ ነው የምንለው። በርቺ፣ እንደዚህ ጠፍተሽ ነበር እንደውም በበጎ አድራጎቶች አሁን ደግሞ እንግዲህ መጥተሻል። ያው አንዳንዴ ጎበዝ ነሽ። እንኳን ዛሬ ቀርቶ በዛ ጦርነት ራሱ ወሎ ድረስ ሄደሽ ብዙ ታሪክ የሰራሽ ልጅ ነሽ፣ ግን ጠፍተሽ ነበረ። በሱ በሱ ስራ ማለት ነው። የራስሽም ስራ ያው በእንትን በነገራችን ላይ ሰውን መውቀስ አይቻልም። እኛ በስደት ሆነን ብዙ ሰዎችን እንወቅሳለን። እዚህ ስትመጡ ደግሞ ከባድ ነው። የሚረዳችሁ ከጎናችሁ ሰው ከሌለ በጣም ከባድ ነው ማለት ነው። ይህንን ነገር ለመስራትና አሁን እንግዲህ ለሚ በርቺ እና የምለው እኔ በበኩሌ ዛሬ ጥሩ ነገር ነው ያደረግሽው። እኒህ ወገኖቻችን ምንም የሚቀምሱት የሚለብሱት የሚተኙበት ራሱ መኝታ የላቸውም። እንግዲህ እሷ ብርድ ልብስ፣ ውሃ፣ ዳቦ አስጋግራ ያን ሁሉ ተሸክማ ነው የሄደችው። እንዲያው ለአንድ ቀን ብቻ ነው የሚሆነው ሁሉ፣ ግን እነሱ የአንድ አመት ቀለባቸውን ነው ያጡት። ቤታቸው ነው የፈለሰው። እንግዲህ አሁን ኢትዮጵያ ላይ በጣም እየከፋ ነው የመጣው ደግሞ ይሄ ጎርፍ መንሸራተት። ትናንት ወዲያ ነው እንግዲህ ለቀምት ላይም እንደዚህ ለቀምት ወለጋ ላይ የሶስት ሴት ልጆቹን ነው ባንዴ ያጣውና የመሬት መንሸራተት እና ይሄ ጎርፍ በጣም ኢትዮጵያ ላይ ዘንድሮ በርትቷል ማለት ነው። እና ያው እንግዲህ እግዚአብሔር አንድ ይቅር እስከሚለን ድረስ እንደዚህ አቅም ያላችሁ ብትረዱ፣ አቅም ያላችሁ ማለት ነው። በነገራችን ላይ ያው ደጋጎች አሉ እንጂ ኢትዮጵያ ውስጥ ሰው እረዳለሁ ምን እላለሁ ብቻችሁን አትችሉም፣ ግን የሚተባበራችሁ ካለ ችግር የለም ማለት ነው። እንግዲህ ለሚ ዛሬ ጥሩ ነገር ነው ያደረገችው፣ አሰባስባ ነው። ይህ ሁሉ በአዲስ አመት እንግዲህ ይህንን ስጦታ የሰጠችው ማለት ነው። በጣም ደስ ይላል። እንግዲህ ጨምሮ ይስጥሽ ነው የምንለው። ያው የሰውም እርዳታ ቢሆን አድራሽም ችግር ነው በአሁኑ ጊዜ ማለት ነው። እንኳን እንትን የሚል ማለት ነው። ይህንን ሁሉ እቃ ተሸክማ እዛ ድረስ መሄዷ ራሱ ጎበዝ ነች። በአሁኑ ጊዜ እንኳን ይህን ሁሉ ተሸክማቸው ቀርቶ ትንሽ ነገር ይዛቸው መንቀሳቀስ የማይቻልበት ጊዜ ነው ኢትዮጵያ ውስጥ ያለው እና ለህይወት የሚያሰጋር እንኳን ሌላ ነገር እና በጣም ነው ደስ የሚለው። እንግዲህ አዲስ አመት 2017 ደግሞ የሚያመጣውና የሚመጣውን አናውቅም። የሰላምና የፍቅር ያምጣልን። ሌላ ምንም አንልም። የሚከሰቱትን ነገሮች ያስተካክልልን። በጣም ከባድ ነው። እና ለምዬ እግዚአብሔር ይስጥሽ ብለናል። ያው ሰውም ቢሰጥሽ አንቺ ማድረስሽ በዚች ሰዓት፣ በዚች መከራ፣ በዚች ስቃይ ከባድ ነው። ሁላችንም እናውቃለን የኢትዮጵያን እንትን ማለት ነው። ከዚህ ያለነው የሚየው ስደት ላይ ያለነው እንኳን ብዙም እንደዚህ ብንነግራችሁ ራሱ የምትሰሙ አይመስለኝም። እግዚአብሔርን እውነቴን ነው የምላችሁ አሁን መንቀሳቀስ የለም። አብሶ እንደዚህ ሀብታሞች ምናምን የሆኑ ልጆቻቸውን እንትን እያሉ ነው። እንግዲህ ጎንደር ላይ አይታችኋል። ሁሉም ቦታ ነው። በጣም ብዙ ሰው ነው አዲስ አበባ ውስጥ የተበላው ማለት ነው። ትታፈናላችሁ፣ ገንዘብ ከፍላችሁ ትወጣላችሁ። እና እንደዚህ ነው ነገሩና በዚች ሰዓት ይህንን ስራ መስራትሽ በጣም የሚያስደስት ነው። ሁሉ እቃ ተሸክመሽ መንቀሳቀስ ከቦታ ቦታ ከባድ ነው።